Hyundai Starex በ1997 ለመጀመሪያ ጊዜ ለገበያ የቀረበ መኪና ነው። ይህ መኪና በተለያዩ ሀገራት የተለያዩ ስያሜዎች አሉት። H1፣ H200፣ iLoad፣ iMax፣ i800 እና H300። Starex የመጀመሪያው generation ከ1997 እስከ 2007 ድረስ የቆየ ሲሆን ሁለተኛው generation ደግሞ ከ2007 እስካሁን ያለው ነው። በ2018 facelift ቢደረግለትም የተለወጠው ከፊት ለፊት ብቻ ስለነበር እንደ አንድ generation ተገንጥሎ አልወጣም ነበር። በዛሬው ቪዲዮ የ2020 21 Hyundai Starex ውስጣዊና ውጫዊ ገጽታ፣ ምን ምን feature ኦች እንዳሉትና ይህን መኪና መግዛት ካሰባችሁ ደግሞ የት እንደምታገኙት እንመለከታለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ስለ መኪና ማወቅ የምትፈልጉ ከሆነ subscribe ማድረጉን እንዳትረሱ። አዳዲስ ቪዲዮ ሲወጣ ደግሞ ቀድሞ እንዲደርሳችሁ የደውል ምልክቱን ተጫኑ። የመኪና company ዎች እንዲሁም የመኪና ሻጮች መኪናችሁ ላይ review እንድሰጥ እንዲሁም ለየት ያለ መኪና ያላችሁ መጥቼ ስለ መኪናችሁ እንዳወራ ፈቃደኛ ከሆናችሁ description ላይ በምታገኙት አድራሻ እኔን ማግኘት ትችላላችሁ። እንዲሁም የሁልጊዜ አጋራችን ዋይዴል Customs custom የተደረጉ የ Apple earphone ኦችን ለሳምሰንግም ለአይፎንም የሚሆኑ በተመጣጣኝ ዋጋ እየመረጣችሁ ማዘዝ ትችላላችሁ። ትንሽ ብዛት ስለቀረን ሳያልቅባችሁ መጥታችሁ መውሰድ ብቻ ነው። አድራሻችን ቦሌ ሚካኤል፣ ዋይዴል Customs። የመጀመሪያው generation ላይ ያሉ የሞተር አይነቶች 2.4 እና 3 ሊትር ቤንዚን እንዲሁም 2.5 ሊትር ናፍጣ እና 2.5 ሊትር turbo ናፍጣ ናቸው። አሁን ያለንበት generation ደግሞ በ2.4 እና በ2.5 ሊትር ሞተሮች ብቻ ነው የሚገኙ። Starex ከ10 እስከ 15 ሰዎች መቀመጫ የሚያቀርብ ሲሆን በተለያዩ የ trim level ኦች ይገኛል። GL፣ GLS፣ Gold Premium እና Platinum። GL በ10 እና በ12 መቀመጫዎች የሚገኝ ሲሆን GLS እና Gold Premium በ10 መቀመጫዎች ብቻ ነው የሚገኙ። ፕላቲኒየም ደግሞ ውዱና top ሞዴሉ ነው። ወደፊት ገጽታው ስንመጣ ከ2018 ወዲህ ያሉ ሞዴሎች ይህን ይመስላሉ። የማብራቱ ዲዛይን ከበፊቶቹ ሞዴሎች አንጻር ገዘፍ ያለ እይታን ሰጥቶታል። ምንም እንኳን ከፍታውን ባይጨምሩም ግን ገጽታው ከፍታውን የጨመሩት አስመስሎታል። ከመሬት ያለው ከፍታ 190 ሚሜ ስለሆነ ለከተማ ውስጥም ሆነ ከከተማ ይዘውት ከወጡ በቂ የሚባል ከፍታ አለው። የድሮ ይህን ይመስል ነበር። አዲሱ ደግሞ ይህን ይመስላል። ስታዩት ምን አስተዋላችሁ? ቪዲዮ ስጀምር የሰራሁት መኪናን አስታወሰኝ። Hyundai Tucson። ከቱሶን ጋር የ DRL ዲዛይኑ ይመሳሰላል። ወደ ውስጠኛው ስንገባ ደግሞ ከፊት ገቢና ላይ ለሶስት ሰዎች መቀመጫ የሚያቀርብ ሲሆን የመሀለኛውን ወንበር መጠቀም የማትፈልጉ ከሆነ በማጠፍ ክንዳችሁን ማስደገፍ እንዲሁም ተጨማሪ እቃዎችን ማስቀመጥ ያስችላችኋል። ወደ መሪው ስንመጣ ደግሞ በዚህ ጊዜ ዘመናዊ መኪኖች የምንላቸው መኪኖች ያሉት ልክ እንደ ብሉቱዝ፣ ስልክ ማንሳት ወይም ስልክ መዝጋት፣ ድምፅ መጨመር፣ መቀነስ፣ mute ማድረግ እና mode ኡን መቀያየር እዛው መሪው ላይ ትችላላችሁ። ወደ ፍጥነት ጌጁ ስንመጣ ደግሞ የቤንዚን ሞተሩ 220 ኪሎ ሜትር በሰዓት ሲኖረው የናፍጣ ሲሆን ደግሞ 160 ኪሎ ሜትር በሰዓት ብቻ ነው ያለው። Dashboard ኡ ላይ በተሳፋሪው በኩል እቃ ማስቀመጫ ሁለት ስለሆነ ብዙ document ኦችን እንዲሁም ተጨማሪ እቃዎችን ማስቀመጥ ያስችላቸዋል። ከኋላ ወዳሉት ወንበሮች እስኪ እንሂድ። እነዚህ እስከ 9 ሰው መሸከም የሚችሉ ሲሆን ገና ሲገባ የሚገኙት ወንበሮች 180 ዲግሪ መዞር ይችላሉ። የመጨረሻው መደዳ ላይ ለመቀመጥ የሁለተኛውን መደዳ የመሀለኛውን ወንበር ስለሚታጠፍ በቀላሉ ለማለፍ ያመቻል። ሶስቱም ላይ ያሉት ወንበሮች ወደፊትም ወደኋላ መንቀሳቀስ ይችላሉ። አጠቃላይ ስድስት speaker ኦችም አሉት። ከጀርባው ስንመጣ ደግሞ ከ2007 ጀምሮ እስካሁን ያለው ዲዛይን ለውጥ አልተደረገበትም። በዛው ለብዙ ጊዜ ሲጠየቅ የነበረውን ጥያቄ ልመልስ። VGT ማለት ምን ማለት ነው የሚል ነበር። VGT ማለት variable geometry turbocharger ያለው ማለት ነው። እነዚህ ነገሮች የሚገጠሙት CRDI ወይም ደግሞ የዲዝል ሞተሩ ላይ ነው። ወደ ሞተሩ ስንመጣ ደግሞ በብዛት እኛ ሀገር የሚገኘው 2.5 ሊትር ቤንዚን ወይም 2.5 ሊትር common rail diesel injection በመባል የሚታወቀው የናፍጣ ሞተሩ ሲሆን በቤንዚን ሞተሩ በአማካይ 9.4 ኪሎ ሜትር በሊትር መጓዝ የሚያስችላችሁ ሲሆን በናፍጣው ሞተር ደግሞ 10.9 ኪሎ ሜትር በሊትር ይጓዛል። 75 ሊትር የነዳጅ ቋት ስላለው አንዴ ሙሉ አድርጋችሁ 750 ኪሎ ሜትር ይሄዳል። ከ2020 Hyundai H1 ወይም Starex የወደድኳቸው አራት ነገሮች፣ የመጀመሪያው semi automatic መሆኑ፣ እንደ manual ማርሽ እየቀየርኩ ነው መንዳት የምፈልገው ካላችሁ ትችላላችሁ። አይ እኔ ደግሞ አውቶማቲክ እንዲሆን ነው የምፈልገውም ካላችሁ መብታችሁ ነው። በሁለቱም መጠቀም ትችላላችሁ። ሁለተኛው ከሹፌሩ ጀርባ ያሉት ወንበሮች ወደፊትም ወደ ጀርባ መሆን ይችላሉ። ስለዚህ ቤተሰብ አንድ ላይ ሆኖ እየዞሩ ከማውራት ፊት ለፊት እየተያዩ እያወሩ ለመጓዝ በጣም ይጠቅማቸዋል። እንዲሁም አጠር ያለ ስብሰባ ለማከናወን ይመቻል። ሶስተኛው sunroof ከፊት ላሉትም ከጀርባ ላሉትም ተሳፋሪዎች አሉ። መጨረሻው ደግሞ የጀርባ ካሜራ የግንባር ስፖኪዮ ላይ ተገጥሞለታል። 2020 21 Hyundai H1 ወይም Starex ያልወደድኩት አራት ነገር፣ ራሱን የሚከፍትና የሚዘጋ አውቶማቲክ በሮች ቢኖሩት አሪፍ ነበር፣ ልክ እንደ ቶዮታ ሴና ወይም ሆንዳ ኦዲሲ መኪኖች። በሩን ለመክፈት ትንሽ ጉልበት ስለሚፈልግ። Base ሞዴሉ ላይ infotainment system ኡ touch screen የለውም፣ ግን የ2021 መኪና ነው። የመጨረሻው ወንበር ታጥፎ መሬት ላይ ልጥፍ ቢል እቃ ለማስቀመጥ በጣም ይቀል ነበር። ይህንንም arrangement አሁንም ቶዮታ ሴና የ2021 ሞዴል ላይ አይቼ ነበር። መኪናው መብራት LED አይደለም፣ halogen መብራት ነው ያለው። ምንም እንኳን የመብራቱ ዲዛይኑን ብወደውም LED አለማድረጋቸውን ግን አልወደድኩትም። የ2020 21 Hyundai H1 ወይም Starex መኪናን መግዛት ያሰባችሁ ከሩዋንዳ ወደ አትላስ በሚወስደው መንገድ አንቲካ ጋርደኒን ወይም የአብሳቢ guest house ጎን Auto Trade ብላችሁ ብትመጡ ታገኟቸዋላችሁ። ስልካቸውን ከስር አስቀምጣለሁ። በመጨረሻ የሚሸጥ 6.5 horse power ያለው go-kart ስላለ የመግዛት ፍላጎት ያላችሁ ከስር በምታገኙት ስልክ መደወል ትችላላችሁ። Go-kart ኡ ይህን ይመስላል። Used go-kart። ሙሉ information ኑን ቴሌግራም ላይ Go-karts in Addis ወይም Only About Cars Ethiopia ብላችሁ ታገኛላችሁ። ከመኪና ጋር የሚገናኙ የሚያዝናኑ፣ የሚያስተምሩ ለየት ያሉ ፎቶና ቪዲዮዎች ካላችሁ ደግሞ ቴሌግራም ላይ Only About Cars Ethiopia ላይ በምታገኙት bot መላካችሁን እንዳትረሱ። ዩቲዩብ ላይ ቪዲዮ ከመልቀቄ በፊት ኢንስታግራም ላይ ስለምን እንደሆነ አስቀድሜ ስለምለቅ እዛ ላይ ዮናታን ደስታ ብላችሁ ብትገቡ ታገኙኛላችሁ። Link ኡን ከስር አስቀምጫለሁ። ለቤተሰብ፣ ለጓደኛና ለዘመድ መኪና የሚወዱ ከሆነ ልክ እንደኔ የምታውቁት ካለ ደግሞም ይኖራል። Share ማድረጋችሁን እንዳትረሱ። Like ስታደርጉ ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ እያደረጋችሁ ስለሆነ በጣም አመሰግናለሁ። ማንኛውም ጥያቄና አስተያየቶች ካላችሁ comment ላይ ጻፉልኝ። በተቻለ መጠን ሁሉንም ለመመለስ ሞክራለሁ። በአዲስ ቪዲዮ እስከምንገናኝ ስለምትደግፉኝና ስለምታበረታቱኝ እያመሰገንኩኝ በዚሁ እሰናበታችኋለሁ። መልካም ቀን።